እንኳን በደህና መጡ። መልካም፣ ከመጀመሪያ ጥያቄያችን እንነሳና እንግዲህ ባለፉት 3 ሳምንታት ከአማራ ክልል እንዲሁም ደግሞ ሶማሊና ሀረሪ ክልሎች ጋር ተመሳሳይ መድረኮች ሲካሄዱ ነበር እና በእነዚህ መድረኮች ምን ውጤት ተገኙ የሚለውን ነገር እንመልከት እስኪ።
እንግዲህ እንደሚታወቀው በክልላችን በኦሮሚያ በርካታ ብሔር ብሔረሰቦች ከየትኛውም ክልል በተሻለ መልኩ የሚኖሩበት ክልል ነው። እነዚህ ብሔር ብሔረሰቦች በኦሮሚያ ክልል ሲኖሩ ከኦሮሞ ሕዝብ ጋር በወንድማማችነት በተለያየ ዝምድና ተጋምደው የሚኖሩ ሕዝቦች ናቸው። ከቅርብ ጊዜ ወዲህ ግን ይሄንን የሕዝብ አንድነት ለመሸርሸር የጸረ ሰላም ኃይሎች የሚሰሩት ሴራ ነበረ። በዚህ ምክንያት በርካታ ዜጎች ከኦሮሚያ ክልልም ይሁን ከሌሎች ክልሎች የተፈናቀሉበት ሁኔታ አለ። ይሄንን መፈናቀል ማስቆም የሚቻለው የጋራ መድረክ ከሁሉም ክልሎች ጋር ስናደርግ ነው የሚል እምነት በመያዝ ነው ይሄ ውይይት የተጀመረው። በዚህም እንቅስቃሴ በርካታ ውጤቶች ተገኝተዋል። በተለይ ከአማራ ወንድሞቻችን ጋር በተደረገው ውይይት ከኦሮሚያ የተፈናቀሉ የአማራ ተወላጆች መመለስ የጀመሩበት ሁኔታ አለ። እንዲሁም ከቤኒሻንጉል ጋር በተደረገው ውይይት ከዛ አካባቢ የተፈናቀሉ የኦሮሞ ተወላጆች ወደዛ ተመልሰው የተቋቋሙበትና ዘላቂ ሕይወታቸውን የጀመሩበት ሁኔታ አለ። እንደዚሁም ደግሞ ከኦሮሚያ ተፈናቅለው ወደ ቤኒሻንጉል የሄዱ ወደ ኦሮሚያ ተመልሰው እንዲቋቋሙ የተደረገበት ሁኔታ አለ። እንደዚሁ ከጉጂ ጋር በተያያዘ ከጉጂ የተፈናቀሉ የጌዲዮ ማህበረሰብ ወደ ኦሮሚያ ተመልሰው እንዲቋቋሙ የተደረገበትና ከጌዲዮ ደግሞ ተፈናቅለው ኦሮሚያ ውስጥ የነበሩ እንደዚሁ እንዲመለሱ የተደረገበት ሁኔታ ነው ያለው። በአጠቃላይ በዚህ እንቅስቃሴ አሁን በጠቀስኳቸው አካባቢዎች ከ76 ሺህ በላይ ሕዝብ ተመልሶ የተቋቋመበት ሁኔታ ነው ያለው። እንደዚሁ መፈናቀሉ በክልል ውስጥም አለ። ከጉጂ የተፈናቀሉ የሀረር ሰፋሪዎችም አሉ። እነሱም መልሶ እንዲቋቋሙ የተደረገበት ሁኔታ ነው ያለው። ይሄ እንግዲህ የነበረው የህዝብ ለህዝብ ግንኙነት ውጤት ነው ማለት ይቻላል።
በቀጣይስ ከሌሎች ክልሎች ጋር የህዝብ ለህዝብ ግንኙነት ለማድረግ ምን ሀሳብ አላችሁ?
እንግዲህ በቀጣይ ከሌሎች ክልሎች ጋርም እንደዚሁ እናደርጋለን። በቀጣይ አሁን ከአፋር፣ ከጋምቤላ እንዲሁም ከአጎራባች ወረዳዎች ከሁሉም ክልሎች ጋር የህዝብ ለህዝብ ግንኙነቱን አጠናክረን እንሄዳለን። ይሄ እየጎለበተ ሲሄድ የተሻለ ነገር እንደሚኖር እንጠብቃለን። ከዚሁ ጋር ተያይዞ በዛሬው ዕለት በሁሉም ከተሞቻችን ላይ የተደረገው ውይይት ዋናው ዓላማው ህዝቦች የነበረውን አንድነት፣ በኦሮሚያ ውስጥ የሚኖሩ ብሔር ብሔረሰቦች ያለምንም ስጋት ተረጋግተው እንዲኖሩና ከዚህ በፊት የነበረውን የአብሮነት ስሜት፣ የአብሮነት ፍቅር የበለጠ እያጎለበቱ በክልላችን መኖር እንደሚችሉ፣ እንዲሁም የጸረ ሰላም ኃይሎችን ፕሮፓጋንዳ ወደ ጎን በመተው ከኦሮሞ ህዝብ ጋር በመሆን የአካባቢያቸውን ሰላም እንደ ከዚህ ቀደሙ ማስጠበቅ ላይ የበኩላቸውን አስተዋጽኦ እንዲያደርጉና ከኦሮሞ ህዝብ ጋር በመሆን የነበረውን ልማት የበለጠ በማጠናከር ፊታቸውን ከስጋት በመውጣት ወደ ልማት እንዲያዞሩና ማንም የየትም አገር የየትም ክልል ተወላጅ ሊሆን ይችላል በኦሮሚያ ክልል ውስጥ በነጻነት የመንቀሳቀስ፣ በነጻነት የመዟዟር፣ እንዲሁም ሀብቱን ኢንቨስት አድርጎ ከዚህ በፊት እንደነበረው መኖር እንደሚችል በደንብ ህዝቡ እንዲይዝና የኦሮሚያ ክልላዊ መንግስትም በዚህ ዙሪያ ላይ ቀን ከሌሊት በቁርጠኝነት የሚሰራ መሆኑን ለህዝቡ ለመግለጽ ነው። ይሄ ተጠናክሮ እስከ ወረዳ እስከ ቀበሌ የሚወርድበት ሁኔታ አዘጋጅተን እየሄድንበት ነው ያለ ነው።
ጥሩ፣ እንግዲህ ይሄ በሁሉም ክልሎች የሚቀጥል ነው ማለት ነው ሲጠቃለል። መልካም፣ እንግዲህ ወደ ዛሬው ጉዳይ እንምጣና እንግዲህ በ19 የኦሮሚያ ክልል ከተሞች ተመሳሳይ መድረኮች ሲካሄዱ ነበርና በተለይም ደግሞ በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ላይ የተካሄደው ውይይት ምን ነበረ? ዋና ሀሳቦች ምን ነበሩ? እንዲሁም ደግሞ ምን ፍሬ ታየባቸው፣ ምን ውጤት ታየባቸው የሚለውን ነገር በጥቂቱ እስኪ አንሱ።
እንግዲህ ዛሬ ማታ ላይ ገምግመናል። ውይይቱ ምን ነበር የሚለውን በጋራ ወደዚህ ከመምጣቴ በፊት አይተናል።
በሁሉም መድረኮች ህብረተሰቡ ያነሳው ይሄንን የህዝብ ለህዝብ ግጭት የሚያነሱ የተወሰኑ አካላት እንዳሉ፣ እነዚህን አካላት በጋራ የኦሮሞ ህብረተሰብ፣ ሌሎችም ብሔር ብሔረሰቦች በክልሉ የሚኖሩት በጋራ መፋለም እንዳለባቸውና ከዚህ ቀደም የነበረውን አብሮነት፣ አንድነት የበለጠ እያጎለበቱ መሄድ እንዳለባቸውና ፊታቸውን ወደ ልማት ማዞር እንዳለባቸው፣ ለጸረ ሰላም ኃይሎችና ለአፍራሽ ኃይሎች ፕሮፓጋንዳ ሳይሸረሸሩ በአንድነት ከዚህ በፊት የነበረውን ሁኔታ ይዞ መቀጠል እንዳለባቸው ያነሱበት ሁኔታ አለ። የኦሮሞ ማህበረሰብ ከዚህ በፊት የነበረውን የኦሮሞን ባህል፣ እሴት፣ የአቃፊነት ስሜት የበለጠ በማጎልበት፣ ባህላችንን የበለጠ በማደራጀት ከብሔር ብሔረሰቦች ጋር መኖር አገራችንን እንደሚያሳድግ፣ ለሀገራችንም አቃፊነት ስሜትና አብሮነት ስሜት እድገት ሊያመጣልን እንደሚችል፣ በተቻለ መልኩ በኦሮሚያ ብቻ ሳይሆን ይሄ በሁሉም ክልል ሊሰራበት እንደሚገባና አገራችን ምስራቅ አፍሪካ ተባብራ ማደግ እንደሚችልና ይሄ መሆን የሚችለው ደግሞ እኛ በክልላችን ይሄን የአብሮነት ስሜት ያጎለበትን እንደሆነ ህብረተሰቡ በጋራ ያነሳበትና በዚህ ደረጃም የተግባባበት ሁኔታ ነው ያለው።
ወደ መጨረሻ ጥያቄያችን ስንሄድ ደግሞ ነገና ከነገ በስቲያ የሚካሄዱ ውይይት መድረኮች አሉ። ከነሱ ከጠቅላላ ዝግጅቱ የሚጠበቁት ውጤቶች ምንድን ናቸው?
እንግዲህ በዋናነት ያው ህብረተሰቡ የነበረውን ሰላም፣ የነበረውን ጸጥታ ወደ ነበረበት በመመለስ ልማቱን ማስቀጠል የሚያስችልበት መግባባት ደረጃ ላይ ይደርሳል ነው። ከዚህም ውጪ የትኛውም ብሔር በክልሉ የሚኖረው ያለምንም የመፈናቀል ስጋት የዕለት ኑሮውን መኖር የሚችልበት ግብ ያሳካል ነው። ከዚህ ውጪ በዚህ አጋጣሚ መግለጽ የምፈልገው በክልሉ ይሁን ከተለያየ ቦታ ተፈናቅሏል ተብለው የሚገለጹ ዜጎች ቁጥራቸውን ለመለየትም ጥረት እየተደረገ ነው። የተጋነኑ መረጃዎች ስላሉ እስካሁን ባለው የማጥራት ሁኔታ ግብረ ኃይል አቋቁመን እያጣራ ነው ያለነው። ቁጥሩ በጣም የተጋነነ ሁኔታ ነው ያለው። ይሄም መጋነን የመጣበት ሁኔታ አንዳንዶቹ ርካሽ የፖለቲካ ትርፍ ለማግኘት የተንቀሳቀሱበት ሁኔታ አለ። ከዚህ ውጪ ደግሞ ድጋፍ በመሻት በራሳቸው ጊዜ ተነስቶ የወጡ ሰዎች አሉ። እንደዚሁም ደግሞ ተጨባጭ የጸጥታ ስጋት ስላለ በመፍራት የተንቀሳቀሱ ሰዎች አሉ። ዞሮ ዞሮ ግን ቁጥሩ አነስተኛ ነው ሲባል አንድም ሰው መፈናቀል አለበት የሚል እምነት የለኝም።
በትክክል።
ግን ቁጥሩ የተጋነነበት ሁኔታ ነው ያለው። ከዚህ ውጪ መልሶ ለማቋቋምም በሚደረግ ጥረት ውስጥም ወደ አካባቢያቸው እንዳይመለሱ ደግሞ የሚሰሩ ኃይሎች እንዳሉ የተገነዘብንበት ሁኔታ ነው ያለው። እነዚህ ሰዎች በህዝብ መፈናቀል፣ በህዝብ መጎዳት ጥቅም ማግኘት የሚፈልጉ ክራይ ሰብሳቢዎችም በዚህ ውስጥ ያሉበት ሁኔታ ነው የተረዳ ነው። ከዚህ በመነሳት እነዚህን ተግባራት የሚፈጽሙ ከሌሎች ክልሎች የሚሆኑ ከኦሮሚያ በኩል ያሉ ሰዎችን የመለየትና እነዚህ ሰዎች ክትትል ተደርጎባቸው በቁጥጥር ስር እንዲውሉ የሚደረግበትን አግባብ ፈጥረን እየተንቀሳቀስን ነው ያለ ነው። ይሄም ህዝቡ በደንብ ተገንዝቦ በዚህ ሁኔታ የሚንቀሳቀሱ ኃይሎች ካሉ ህብረተሰቡ እንዲጠቁም፣ በጋራ እንደዚህ አይነት ጸረ ሰላም ኃይሎችን እንዲከላከል እስከ ታችኛው ማህበረሰብ የሚያወርድበት መድረክ ስለሚሆን ጥሩ ውጤት ይፈጥራል ብለን ነው የምናስበው።